ወደ እናንተ ደስታዬን ላጋባ መጥቻለሁኝ ማለት ነው። ስጦታ ተልኮልኛል። ከተለያዩ ሀገሮች የተለያዩ ስጦታዎች ተልኮልኛል። ከአሜሪካ፣ ከ Europe እና እንዲሁም ከሳውዲ አረቢያ አረብ ሀገር ልኛል። ፍቅራቸውን ይገልጹልኛል። ከዛ በላይ ግን እናቴን ያመሰግኑልኛል። በጣም የሚገርመኝ እኔን ከሚያደንቁኝ በላይ እናቴን የሚያመሰግኑልኝን ሰዎች የእውነት አብዝቼ እወዳቸዋለሁ፣ አብዝቼ አከብራቸዋለሁ። አንቺን ወልዶ ያሳደገ እናት ምናምን ብለው ለእናቴ ዱዓ ሲያደርጉ፣ ለቤተሰቦቼ ዱዓ ሲያደርጉ፣ ቤተሰቦቼን credit ኡን ሰጥተው ሲያመሰግኑልኝ ሳይ በጣም ነው ደስ የሚለኝ። እኔ እንጃ በጣም በጣም ነው ደስ የሚለኝ። እና እንዳልኳችሁ ለእናቴም ስጦታ ተልኳል። ከራያ አካባቢ ላይ የልጆቹ ወይንም ደግሞ የጀማዎቹ ስማቸውም ስልካቸውም አልተሰጠኝ፣ እነሱ ናቸው የሚያውቁኝ። ስልካቸውን እንኳን ስጡኝና ባይደርሰኝም ገና ላመስግን የእናቴን ስላዩ በጣም ደስ ብሎኛል ስል አይፈልጉም ተብያለሁኝ። ግን ባውቃችሁ ደስ ይለኛል። ብትፈልጉና ብታናግሩኝ ደስ ይለኛል። በጣም አመሰግናለሁ። አላህ ያክብርልኝ። አላህ ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኦካስቲው ቤተሰቦች እንደምን አላችሁ? እንደምን ውላችሁ አደራችሁ፣ ከረማችሁ፣ ሰነባበታችሁ? ከኔ ጋር አልሐምዱሊላህ እጅጉን በጣም ሰላም፣ እጅጉን በጣም መልካም ነው። ከእናንተስ እንዴት ይዟችኋል ረመዳን? እንግዲህ ጾመኞቹ ጾሙ እንዴት አድርጓችኋል? አረብ ሀገር ላይ የምትሰሩ እህት ወንድሞቼ ደግሞ ስራው ጋር እንዴት ቻላችሁት? እንዴት ይዟችኋል? ለማንኛውም አብሽሩ፣ በርቱ፣ ጠንክሩ። እንዲሁም ጾመኞች ያልሆናችሁ ራሳችሁን እንዳትጎዱ ደበቅ እያላችሁ maybe ብዙ በሚባል ደረጃ ሙስሊም ነኝ ብሎ ይመስለኛል። በተለይ ሳውዲ አረቢያ ላይ ትንሽ አስቸጋሪ ነው። የኔም የቅርብ ጓደኞቼ ሙስሊም ሆነው ነው የሚሰሩት በተለይ ሳውዲ አረቢያ ላይ። እና ደበቅ እያላችሁ መብላትን ደበቅ እያላችሁ መጠጣትን አትዘንጉ። ራሳችሁን treat አድርጉ። እውነቴን ነው። ምክንያቱም ለጽድቅ ነው ለኩነኔ እናንተ መራብ ለምን? ስለዚህ ብሉ። ላትበሉ ላይጠጣ ላይበላችሁ ምን ላይላችሁ ይችላል። ግን የሚጠጣ ነገር ፈሳሽ ነገር ውሰዱ። እውነት ለመናገር በጣም ነው የሚጎዳው። ሙቀት ነው ደግሞ በዚያ ላይ ብዙ ስራ አለባችሁ፣ በዚያ ላይ እሳት አለባችሁ። ስለዚህ ራሳችሁን ጠብቁ ለማለት ነው የምወደው። ይሄን ያክል ካልኩኝ በነገራችን ላይ ተጠፋፍተናል። በጣም ናፍቃችሁኛል። ቪዲዮ ላይ ብዙ እየመጣሁኝ አይደለም። አሁን ካሁን በኋላ ግን እመጣለሁ አለሁ። በሙሉ ወደ ቤቴ ተመልሻለሁ። ቤቴ ነው ያለሁት ዛሬ ከዚሁ እመጣለሁኝ እኖራለሁኝ ማለት ነው። በመቀጠል እውነት በጣም ደስ ብሎኛል። ያ እንግዲህ እናንተም የምትወዱኝ የምታከብሩኝ፣ የምወዳችሁ ማከብራችሁ ደስታዬን እንደሚያስደስታችሁ ምንም ጥርጥር የለኝም እና ወደ እናንተ ደስታዬን ላጋባ መጥቻለሁኝ ማለት ነው። ስጦታ ተልኮልኛል። ከተለያዩ ሀገሮች የተለያዩ ስጦታዎች ተልኮልኛል። ከአሜሪካ፣ ከ Europe እና እንዲሁም ከሳውዲ አረቢያ አረብ ሀገር ላይ ተልኮልኛል። በጣም ከገረመኝ ግን እውነት ለመናገር ስጦታው ይሄን ይመስላል። እኔ በቅርብ ሀገር እገባለሁ እያልኩኝ ሰው ይሄን ያክል ስጦታ ወደዚህ ይላካል፣ ኧረ እንዴት ይሆናል ይሄ ነገር ምናምን አለማለት አይቻልም። Anyways በጣም ነው አመሰግነው። እውነት ለመናገር የተላከው ስጦታ ይሄ ነው። ከኢትዮጵያ ኢትዮጵያ ተሰርቶ ከኢትዮጵያ ነው ወደ Egypt ወይንም ደግሞ ወደዚህ ወደ ካይሮ የመጣልኝ። እውነት ለመናገር አላህ ያክብርልኝ፣ እናንተም አመስግኑልኝ። እኔ ግን በጣም ከገረመኝ በጣም ካጀበኝ ብዙ ጊዜም comment ላይ ያለሁኝ ብዙ ጊዜም ሰዎች ስልኬንም አፈላልገው ምን ብለው አድናቆታቸውን ይገልጹልኛል፣ ፍቅራቸውን ይገልጹልኛል። ከዛ በላይ ግን እናቴን ያመሰግኑልኛል። በጣም የሚገርመኝ እኔን ከሚያደንቁኝ በላይ እናቴን የሚያመሰግኑልኝን ሰዎች የእውነት አብዝቼ እወዳቸዋለሁ፣ አብዝቼ አከብራቸዋለሁ። ሌሎቻችሁን አልወድም እያልኩ አይደለም፣ ግን አንቺን ወልዶ ያሳደገ እናት ምናምን ብለው ለእናቴ ዱዓ ሲያደርጉ፣ ለቤተሰቦቼ ዱዓ ሲያደርጉ፣ ቤተሰቦቼን credit ኡን ሰጥተው ሲያመሰግኑልኝ ሳይ በጣም ነው ደስ የሚለኝ። እኔ እንጃ በጣም በጣም ነው ደስ የሚለኝ። እና እንዳልኳችሁ ለእናቴም ስጦታ ተልኳል። ከራያ አካባቢ ራያ ልጅ ነው። እሱ ብቻ አይደለም በነገራችን ላይ ለእናቴም ስጦታ ተልኳል። ለእኔ ብቻ አይደለም። የእናቴ ደርሷቸው ቪዲዮ ላይ አስቀንተውኛል፣ አሳይተውኛል። በጣም ነው የሚያምረው። በጣም በጣም በሚገርም ሁኔታ እኔም ረስቸው ፎቶ ላኩልኝ አላልኳቸውም። እነሱም ፎቶ አላኩልኝም። Screenshot እያደረግኳቸው ነበር። ግን እነሱ ቪዲዮ ላይ እያወሩኝ ወደዛ ወደዚህ እያሉ በተለይ ፍቅርና አቢቲን ካሊዶን screenshot እያደረግኩኝ ነበር፣ የወንድሜ ልጅና ልጄን ማለት ነው። እና ለእነሱ ሁሉ ስጦታ ተልኳል። ለእናቴ፣ ለወንድሜ፣ ለወንድሜ ልጅ እንዲሁም ለልጄ እና በጣም የሚገርም ነበር። እውነት ለመናገር በጣም ደስ ብሎኛል። በዚሁ አጋጣሚ ለእናቴ ስጦታው ደርሶ ለብሰውት ቪዲዮ ላይ ደውለውልኝ ሳይ አለቀስኩኝ ሁሉ። እኔ እንጃ አንዳንዴ የማይገባችሁን ነገር ሰዎች ይሰጧችኋል። እናንተ ባልሆናችሁት እንትን ባላላችሁት ነገር ሁሉ የደግነትን ጥግ አምጥተው የደግነትን ካባ አምጥተው ያለብሷችኋል። እውነት ለመናገርና በዚሁ አጋጣሚ በጣም ነው የማመሰግነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እነ ራባዬም በጣም አመስግነዋችኋል። አዎ፣ ምክንያቱም በ group ሆነው ነው ገዝተው የላኩት። በነገራችን ላይ አንድ ጀማአ ናቸው። እኔ የማውቀውና የምግባባው አንዱን ሰው ብቻ ነው። አገር ቤትም እንተዋወቃለን እንዳጋጣሚ በስራ አጋጣሚ ሳውዲ አረቢያም እንደመጣ እንደዛው ማለት ነው። እና ብቻ አላቅም። የእውነት በጣም ነው የማመሰግነው፣ በጣም ነው የማከብራችሁ። እሱን ነው ማለት የምችለው። እስኪ ከሱን ጀምር እየፈታ ነው እናውራ ማለት ነው። ለቤተሰቦችም ጭምር ስለተላከ እንደው በጣም ስለገረመኝ ነው። እንግዲህ ወልዲያ ላይ ተሰርቶ ከወልዲያ በላኮ ምንዛ ብሎ ወደ ቤተሰብ ሄዷል ማለት ነው። ለእነሱ ደርሷቸዋል already። ሳምንት አርብ ዕለት ነው ፏፍሽ ምናምን ብለው ያሳዩ ማለት ነው። የኢትዮጵያ ስጦታ ሲላክላችሁ እንዲህ ነው። ምንም ማድረግ አይቻልም። በነገራችን ላይ ስሜና ስልክ ቁጥር ብቻ ነው ያለው። ብቀደውስ በነገራችን ላይ እናንተ ጋር ነው አብሬ የማየው። የራያ አልባሳት ታች ላድርገው መሰለኝ ነው እዚሁ ታች ላድርገው። የራያ አልባሳት ለእናቴም ለወንድሜም ለወንድሜ ልጅም ለነ ፍቅርም ለሁሉም የተላከው የራያ አልባሳት ነው። እንግዲህ match የሆነ ነገር ነው ይሄ። ለእኔ ደግሞ በፋሽኑ ነው፣ ለእናቴ normal ነው። የኔ በፋሽኑ ነው። ፋሽኑ አሁን የመጣው እንደ ፋሽን ሆኖ የለ የሰሞኑ ፋሽን ነው በነገራችን ላይ እንደዚህ አይነት ነገር እና ይሄ መጥቶልኛል። በጣም ነው የሚያምረው። በጣም ነው የምፈልገው የነበረው። አለኝ የራያ ልብስ ኢትዮጵያ፣ ግን ሌላ አይነት የራያ ልብስ ነው ያለኝ። ይሄ ፋሽኑ ነው። ይሄ ከኋላ ክር ያለው ምናምን በጣም ሌላ ታሪክ ነው። ይሄ ደግሞ ኩፍታና መቀነቱ ነው። በጣም ነው የሚያምረው እውነት ለመናገር እርግጠኛ ነኝ በጣም ነው የምትወዱት እናንተ ራሱ ብታዙ ደስ ይለኛል። ቤተሰብ እንዲያደርሱላችሁ ምናምንም ብትፈልጉ አሉ፣ ብታናግሩኝ ስልክ ሰጣችኋለሁ፣ ያደርሱላችኋል ማለት ነው። በጣም ነው የሚያምረው የእውነት። ይሄ እስኪ ውፍር ያለ ነው። አሃ መቀነቱም እንትኑም ጉፍታውም ሁለቱም አንድ ላይ ሆኖ ነው። ያ ኦ በጣም ትልቅ ነው የእውነት። ታደርጉና ካልሆነም ደግሞ ከላይ ሂጃብ ለብሳችሁ መቀነቱን ታጥቃችሁት። እኔ ብዙ ጊዜ እንደዚህ ነው ደስ የሚለኝ፣ እንደዚህ አይነት ነገር በጣም ነው የሚያምረው እውነት ለመናገር። በጣም አመሰግናለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በነገራችን ላይ የልጆቹ ወይንም ደግሞ የጀማአዎቹ ስማቸውም ስልካቸውም አልተሰጠኝ፣ እነሱ ናቸው የሚያውቁኝ። ስልካቸውን እንኳን ስጡኝና ባይደርሰኝም ገና ላመስግን ይሄን እናቴን ስላዩ በጣም ደስ ብሎኛል ስል አይፈልጉም ተብያለሁኝ። ግን ባውቃችሁ ደስ ይለኛል፣ ብትፈልጉና ብታናግሩኝ ደስ ይለኛል። በጣም አመሰግናለሁ። አላህ ያክብርልኝ፣ አላህ ይውደድልኝ። እንዲሁም ደግሞ ይኸው ከ Europe የጎንደር ባህላዊ አልባሳት ተልኮልኛል። ጎንደሬ ነው በነገራችን ላይ ልጁም የላከልኝ ልጅ ጎንደሬ ነው። የጎንደር ባህላዊ አልባሳት የሚገርም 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 መስቀል ምናምን ይሆናል ብዬ ሁሉ ነበረ፣ ግን አልሆነምም አይደለምም። በጣም ነው የሚገርመው የእውነት ማለት ነው። በጣም ነው የሚያምረው። ውብ የሆነ አሰራር፣ ልቅም ያለ አሰራር ነው። በጣም ያምራል። Look፣ በጣም በጣም አመሰግናለሁ። እኔ እንጃ ቃል የለኝም። በነገራችን ላይ ስጦታው መጥቶ ፔስታሉ ምናምን ትልቅ ሆኖ ሳይሆን ሁሉ እንዴ ምንድን ነው ይሄ ነገር ሁሉ ምናምን ብዬ ነው የደነገጥኩት ማለት እችላለሁ። ወላ ይሄ እንትኑ ነው ቀሚሱ ነው፣ አላባሽ ኖሯል ይመስለኛል። አዎ ይሄ መቀነቱ ነው። ማሻላ ማሻላ መቀነቱ ራሱ በጣም ረጅም ነው። ጉፍታም ይኖረዋል ይመስለኛል፣ እርግጠኛ አይደለሁም። አዎ እንትኑ ደግሞ ነጠላው ደግሞ የዚህ የራሱ አላባሹ ይሄው ማሻላ ገና አልተቋጨምም አልተሰፋምም። እናቴ ትሰፋልኛለች፣ እናቴ ትቋጭልኛለች። ኢትዮጵያ ይዤው ሄድና እናቴ ትሰፋልኛለች፣ ትቋጭልኛለች። ጎበዝ ነች። ወፍ እግር የሚባለውን አሰፋፍ ትችልበታለች። እኔ ስንፍናዬ ነው እንጂ እኔም ጠፍቶኝ አይደለም። እና በጣም ነው የሚያምረው። አንዱ እንዲህ ላይ የሚታሰር አንዱ እንዲህ። እኔ ግን ሁሉንም የሚታሰር ሳይሆን ያው የምፈልገው ሂጃብ ስለምለብስ እንዲህ የሚለበስ ነው የማደርገው። ብቻ በጣም ያምራል። እውነት ለመናገር በጣም ወድጀዋለሁ። ሌላውና ስለ ጸባይ ደግሞ በጣም ከገረመኝ ደግሞ ይሄ ስጦታ ከመክፈቴ በፊት ላውራ፣ ሽልማት ነው የተላከልኝ። ብዙ ጸባይን የማደርጋቸው ነገሮች እውነት ለመናገር እኔ አምኜባቸው ብቻ ሳይሆን እኔነቴን አብዝቼ እወደዋለሁ። ይሄ ለእኔ ኩል ማንነቴ ነው። በቃ የሆነ ሌላ ነገር የምደርብበት ሌላ ነገር የምጨምርበት ሳይሆን ባመንኩበት ነገር ላይ ምንም ሆነ ምንም ሞት እንኳን ቢሆን እኔ ወደኋላ የሚመልሰኝ ነገር የለም።
Because ራሴን አምኜበት ነው የማደርገው። ልክ ነኝ ብዬ ያሰብኩትን ነው የማደርገው። ያ ማለት ግን ሁሌ perfect ሆኜ እሄዳለሁ ማለት አይደለም። አልንገዳገድም፣ አልወድቅም፣ አልነሳም፣ አልሳሳትም፣ አላጠፋም ማለት አይደለም። ምክንያቱም እኔ ሰው ነኝ። የማላጠፋበት ምክንያት፣ የማልሳሳትበት ምክንያት የለም። ስህተቶቼም ግን credit ኡን የምወስዳቸው ራሴ እንጂ የሆነ አካል ወክዬም ስላልሆነ በማንነቴ እጅግ በጣም የምኮራ ልጅ ነኝ። ማንነቴን በጣም ከሚታሰበው በላይ የምወድም የማከብርም እኔነቴን እንደዛ አይነት ልጅ ነኝ እና ይሄም ስጦታ የተላከልኝ የጸባይ ተብዬ ነው ማለት ነው። ጸባይሽን በጣም ስለምንወደው በዚሁ ቀጥይ፣ ከኢትዮጵያዊነት ማማ ከአማራነትሽን በዚያው ልክ እንዳትወርጂ ቀጥይበት ተብዬ ነው የተላከልኝ። እንግዲህ ከስጦታው ባሻገር ሽልማት ነው ተብዬ ነው። አይገባኝም፣ እውነት ለመናገር አይገባኝም። ባይገባኝም ግን ያው ይገባሻል ተብለው ተልኮልኛል። በጣም ነው የማመሰግነው። አላህ ያክብርልኝ፣ አላህ ይውደድልኝ። ይሄንንም ፈተነኒ አዲስ ዲዛይን፣ በነገራችን ላይ አሁንም ሳልፈታው ሌላ ልጨምር። ጓደኛው ወይም ፍቅረኛው ዲዛይነር ነች። እሷ ነች ዲዛይን እንድታደርግ የምፈልገው አዲስ ነገር ምናምን ተብሎ ነበረ። እንደ አጋጣሚ አዲስ ዲዛይን አርቲስት ሜላት ስታስተዋውቅ ወይንም ደግሞ promote ስትሰራበት የሆነ ልብስ ታየ። ያ ልብስ ታዘዘልኝ ማለት ነው። አርቲስት ሜላት ለብሳው ነበረ ወይንም ደግሞ አስተዋውቀው ነበር። የእንትን ስራውን እሷ ስትሰራው ነበርና እሷ ለብሳው አዲስ ነው ተብሎ ተአዞ ተልኮልኛል። እንግዲህ ላሳያችሁ። ባለቤቱ እንደውም እኔ ነኝ ዲዛይን የማደርገው እያለች ነበር። ያው ከዲዛይንም አረፈች ማለት ነው። ይሄ እዩልኝ። አዎ፣ ይሄ የእንትኑ የጎንደር አልባሳቱ ድሪው ነው። ማሻላ በጣም ነው የሚያምረው እውነት ለመናገር እዚህ ጋር ያለው ነገር። ከዛ እስኪ ይሄ ነጠላው ነው። ማሻላ ማሻላ፣ አትገረሙ የእውነት ሀገሬ። እንግዲህ ሌላ ጊዜ ለብሼ አሳያችኋለሁ። በደንብ ይታያችኋል ብዬ ተስፋ አደርጋለሁ። ሀገሬ የሚለውን ልብስ እንዲሁ ተሰርቶ ተልኮልኛል ማለት ነው። ሽልማትም ስጦታም ነው የተላከልኝ። እውነት በጣም ነው የማመሰግነው በጣም። እንዲሁም ደግሞ ለዚህ እንትን የሚሆን አላባሽ፣ ሰላም የሰትር ይላል አረብ። እውነት አላህ ያክብርልኝ። እኔ ሌላ ምንም አልልም። በጣም ነው የማመሰግነው። በዚሁ አጋጣሚ ግን እውነት ለመናገር ስጦታው የሰጡኝ የላኩልኝ ወንድሞቼ እንዳሉ ሆነው፣ ማሻላ ማሻላ፣ ቤተሰብ ድረስ ኢትዮጵያ ወስዶ ያደረሰ፣ ወልዲያ አሰርቶ ምናምን ምናምን ወደዚህም የላከልኝ ወንድሜ እጅግ በጣም ማሜ፣ በዚሁ አጋጣሚ በጣም ነው የማመሰግነው። በጣም ነው በጣም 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 አመሰግናለሁ። አላህ ያክብርልኝ። ለቤተሰብም አድርሶ እንዲሁም ደግሞ ከወልዲያ ተቀብሎ አምጥቶ አዲስ አበባ እዚህ ራሱ ወደዛ ወደዚህ ሲል ለመላክ ምናምን እንትን ብሎ መጨረሻ ላይ ነው ሌላ ሰው አገናኝቼው በዚያ መልኩ ነው የላከልኝና በጣም አመሰግናለሁ በጣም። እና ይሄን ይመስላል የእውነት እኔ ብቻ በጣም ደስ ብሎኛል። ሀገሬ ብለብሳት ሁሉ ደስ ይለኛል። እስኪ ልልበሳት፣ ምክንያቱም ታች ላይ ጉትቻ ራሱ አልለበስኩም። እንዴት ነው የሚለበሰው? ያ ልክ ይሄኛው እዚህኛው ላይ okay ታያለሽ። Okay አዚቲ ይሄኛው ደግሞ ሀብሉ ማለት ነው። እና ብቻ በጣም ነው የማመሰግነው የእውነት እኔ በጣም አመሰግናለሁ። አላህ ያክብርልኝ፣ አላህ ይውደድልኝ። ይሄ ደግሞ እንደዚህ ሀብሉ maybe ሀገሬ ጋር የሚሄድ አልባሳት ነው። ይሄን ይመስላል ውዶች። እንግዲህ እናንተም እንደኔ በደንብ surprise እንደሆናችሁ ተስፋ አደርጋለሁ። ምንም ጥርጥር የለኝም። በጣም ሁሉ ነገር ያምራል። አላህ ያክብርልኝ፣ አላህ ይውደድልኝ። ይሄን ነው ማለት የምችለው። Thank you። በቃ የእውነት ቃል የለኝም። ማመስገኛ ቃል ኖሮኝ ራሱ ባመሰግናችሁ ከዚህ በላይ ደስ ይለኝ ነበር። የማይገባኝን ነገር አድርጋችሁ፣ የማይገባኝን ነገር ለእኔ ሆናችሁ፣ እኔ እንጃ አደራዬን ስለምታበዙብኝ በዚሁ አጋጣሚ እንዴት እንደሚጨንቀኝ አትጠይቁኝ። የእውነት አላቅም። ምክንያቱም እኔ ምንም አላደረግኩኝም፣ ምንም ነኝ። እንግዲህ እኔ ቲክቶክ ላይ ከመጣሁኝ ልክ ረመዳን አንድ አመቴ ረመዳን ላይ ነበር የዛሬ አመት ወደ ቲክቶክ የመጣሁትኝና በቃ ምን አለፋችሁ እንግዲህ ብዙዎቹን ስጦታዎች አሳይቻችኋለሁ። በጣም የሚገራርሙ የሚገራርሙ ስጦታዎች ነበሩ እየደረሱኝ የነበሩት። የሰው ፍቅር ራሱ የእውነት እኔ ቲክታክን ከመጥፎና ከጥሩ ነገሩ የትኛው ይሻላል ብትሉኝ ሚዲያ መጥፎ ሳይሆን ጥሩ ነገር ነው ለእኔ የሚያመዝነው። ምናልባት መርጬ ነው የማየው ይመስለኛል።
መጥፎ ነገሮቹን ሳይሆን ደግ ነገሮቹን ነው የማየው። ከሚጠሉኝ ሰዎች ይልቅ የሚወዱኝ ሰዎች የእውነት እኔ ራሴ ከማስበው ከቁጥጥሬ በላይ ናቸው። ስለዚህ ደጎችን ነው የማየው። የሚያሸንፉ ደጎች ናቸው። በመስመሬ በመንገዴ ሁሉ የሚቀድሙ ደግ ሰዎች ናቸው እና እኔ እድለኛ ነኝ። ከዚያም በላይ ደግሞ mass media ለእኔ ትልቅ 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 ስጦታ ነው ብዬ ነው የማስበው። በጣም የሚገራርሙ ሰዎችን አስተዋውቆኛል። በጣም ትላልቅ ሰዎችን አስተዋውቆኛል። አላቅም፣ ትላልቅ ባለስልጣኖች እስከ ትናንሽ የኔ ቢጤዎች፣ በዚያ ላይ ጥሩ ሰዎች፣ ጥሩ እይታ ያላቸው፣ ጥሩ አመለካከት ያላቸው ሁሉ አስተዋውቆኛል እና የእውነት ብቻ mass media እኛ ድክመቱን ሳይሆን፣ እኛ መጥፎነቱን ሳይሆን፣ እኛ የሆነ ስድቡን ዘረኝነቱን ምናምኑን ሳይሆን መልካም ነገሩን ካሰብነው፣ መልካም ነገሩን እንትን ካልነው፣ ካየነው የሚጠቅመውም እንትን የሚለውም የሚያመዝነውም መልካም ነገሩ ነው እና አላቅም ብቻ ግን በጣም ደስ ብሎኛል። ላይ ቃል የለኝም፣ ቃል አላገኘውም። ከእንቅልፍ የተነስቼ ሁሉ ነው ቪዲዮ እየሰራ ያለሁት፣ ግን ልወጣ ነው፣ Checkup አለኝ። ልወጣ ብዬ ሹፌሩ እንዳጋጣሚ ጠርቸው ይዞልኝ ሲመጣ እስኪ መጀመሪያ ቪዲዮ ሰርቼ ከዛ ልውጣ ብዬ ነው ቪዲዮ እየሰራው ያለሁትኝ። ብቻ በጣም ደስ ብሎኛል። አመስግኑልኝ፣ አላህ ያክብርልኝ። ይሄን ነው ማለት የምችለው። በጣም ነው የምወዳችሁ። ሀገራችንንም አላህ ሰላም ያደርግልን። ሰላምና አንድነቱን ፍቅርና መተሳሰቡን እሱ ይመልስልን፣ ከሁላችንም ዘንድ ያደርግልን። ይሄን ነው ማለት የምፈልገው። በመጨረሻም መልካም ረመዳን ይሆንላችሁ፣ እንዲሁም መልካም ስራ ይሆንላችሁ። ራሳችሁን ጠብቁ ውድ ሀገሬ ልጆች። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ለሀገሬ ኢትዮጵያ።